እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
ክረምተ ወሐጋየ አንተ ፈጠርከ። ቅድም እንመለስበታለን እንዳልኩት ክረምት ብዙ ውጣ ውረድ ያለበት ግን አጭር የሚያልፍ ግን ከሰሩበት የዓመት ቀለብ የሚገኝበት ነው። እንግዲህ ክረምት በተለምዶ የምናውቀው ያው በጋ 9 ወር ነው። ክረምት ደግሞ 3 ወር ነው። ስለዚህ ክረምት አንተ ክረምትና ወይም ደግሞ በጋና ክረምትን አንተ አደረክ፣ አንተ ፈጠርህ ማለቱ ነው ቅዱስ ዳዊት። እና በዚህ በክረምቱ ወቅት በዚህ 3 ወር ውስጥ አባቶቻችን አርመው ዘርተው አለስልሰው አርሰው ዘርተው አርመው ክረምቱ አልፎ ቅድም በመግቢያችን ላይ እንደገለጽ ነው ወደዚህ ወቅት አካባቢ ፍጻሜ ክረምት ላይ ሲደረስ የሚያገኙትን ምርት እየገመቱ አበቦቹን እያዩ የሚደሰቱበት ደስ የሚሰኙበት ብዙ ውጣ ውረድ ግን ያለበት ክረምት ነጎድጓድ መባረቅት የሚፈራረቁበት ጎርፌ የሚሞላበት ጭቃ ዳጥ የሚበዛበት ወጨፎ ቸነፈር በረዶ ሁሉ የሚበዛበት ወቅት። ነገር ግን እነዛን ነገሮች ሁሉ ተቋቁሞ እነዛን ነገሮች ሁሉ አልፎ ከሰሩትና ካዘመሩት እግዚአብሔር አምላክ የለፉበትን አይነሳምና መልካምና ትልቅ በረከት የሚገኝበት ወቅት ክረምት። እንግዲህ የሰው ሕይወት በክረምት ይመሰላል፣ በበጋም ይመሰላል። በክረምት ሲመሰል ያው አጭር ዘመን ነው የሚኖረው። ልክ በክረምት ዳጡ፣ ውጣ ውረዱ፣ ጎርፉ፣ ነጎድጓዱ እንዳለ ሁሉ ሰው በሕይወት ዘመኑ ሲኖር በተለያዩ ነገሮች በተለያዩ ሁኔታዎች ይፈተናል። ሰው በዚህ በምድር ላይ ሲኖር በመከራ ይፈተናል። በስሜት ሕዋሳቶቹ ይፈተናል። በባልንጀራው ይፈተናል። በእምነቱ ይፈተናል። በሀብቱ በንብረቱ ይፈተናል። የማይፈተንባቸው ነገሮች የሉ። አጭር ነች ጊዜዋ የምንኖራት፣ ቢበዛ 80 ነው። ቢበዛ እዛ በላይ ያለው ህመም በሽታ ነው። ነገር ግን ብዙ ፈተናዎችን የሚገጥመን በዚህ ወቅት ነው። በዚህ ወቅት ነው እና በዚህ ወቅት ደግሞ መልካም ስራ ሰርተን ካላለፍ በዚህ መልካም በምድራዊ ህይወታችን ተሰራ በሰማይ ተሰራ በምድር ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናልም አለበት።
በሰማይ ተሰራ በምድር ማለት ደግሞ በሰማይ የተሰራው ሕግ ስርዓት በምድርም እንደተሰራው ሁሉ በዚህ ክረምት ጊዜ በጣም በብዙ ፈተናዎች ውስጥ ሆነን እግዚአብሔርን የምናመልክበት ክረምት በሕይወት ይመሰናል ስንል ሕይወት ስደት ይገጥመዋል። ብዙዎቻችን በስደት እየተገፋን እየተገፈተርን ነው። በሀገራችንም ስደተኞች ሆነናል። የሰው ሀገር ብለን በምንጠራው በወንዝ ማዶ በባህር ማዶም ስደተኞች ተብለናል። ነገር ግን ሁሉም በዚች ምድር ላይ ያለው ሁሉ የሰው ልጅ ስደተኛ ነው። እኛ ሀገራችን በሰማይ ነው እና በዚህ መከራ ጊዜ ተግተን ከጸለይን እግዚአብሔር አምላካችን ዋጋችን እንደሚሰጠን የምናውቅበት በጋና ክረምቱ መዓልትና ሌሊቱ ተፈራርቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ይክበር ይመስገንና ክረምት የሚያልፍ ሆኖ እያለ የማያልፍ ስራ የምንሰራበት ነው ብለው አባቶቻችን ያስቀምጡታል። ሌላው ክረምት በብሉይ ኪዳን ይመሰላል። ክረምት በብሉይ ኪዳን ሲመሰል ብሉይ ኪዳን የቆየ ነው። 5500 ዘመን በብዙ ውጣ ውረድ፣ በብዙ ጣዕር፣ በገአር፣ በመከራ የአዳምና ልጆቹ የተሰቃዩበት ወቅት ነው። ያ ስቃይ ደግሞ በዚያ በስቃይ ውስጥ ሆነው ደግሞ የተስፋውን ቃል ይጠባበቁበት የነበረ የመከራ ጊዜ ስለሆነ በብሉይ ኪዳን ይመሰላል። በብሉይ ኪዳን ይመሰላል። ስለዚህ ብሉይ ኪዳንንም ሐዲስ ኪዳንንም የፈጠርክ አንተ ነህ ማለት ነው። መከራንም ደስታንም አንተ እኛን ልታጸና ፈጠርክ ማለት ነው። መከራውን አሳልፈ መዓቱን አሳልፈ ምሕረቱን ስጠን ብሎ መጸለይ የኛ ነው። ልክ በዚህ ሰማይና ሰማይ ከማዝነብ ምድር ከማብቀል እንደማታቋርጠው ሁሉ በምድር ላይ ስንኖር መከራ፣ ደስታ ይፈራረቁብናል። በዚህ በዘፍጥረት 8:22 ላይ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት አያቋርጡም ይላል። ምን ማለት ነው? በምድር ዘመን ሁሉ ይቺ ዓለም እስከምታልፍ ድረስ መዝራትና ማጨድ፣ ክረምት ሲመጣ ገበሬው ዘሩን ይዘራል፣ በጋ ሲመጣ ያጭዳል። ክረምት ሲዘራው የከረመውን ወቅቱ ውጤቱን ይቀበላል። መዝራት ሲል መውለድ አለ፣ መወላለድ አለ፣ መጋባት አለ፣ ዘር ማብዛት አለ። ብዝሁ ወተባዝሁ ወምልእዋ ለምድር የሚለው አለ። መዝራትና ማጨድ ማለት እሱ ነው። ብርድና ሙቀት ሲል ብስጭትና ደስታ፣ ሀብትና ድህነት መኖሩን በጋና ክረምት አያቋርጡም። በጋ ብሎ ሰማያዊ ስራ ሰርተን ብዙ በረከት የምናገኝበትን፣ ክረምት ብሎ ምድራዊ ሕይወታችን የምታልፍ መሆኗን ልክ ክረምት 3 ወሩን ቆይታ ወይም በ3 ወር ቆይታ በኋላ አልፎ ለበጋ እንደሚለቀው ሁሉ እሱ ማለት ነው ሲል ነቢዩ ልበ አምላክ ዳዊት እነዚህን ሁሉ ቀስሞ ወይም እነዚህ ሁሉ ታይተውት ወደ ኋላ ሂዶ የዓለምን አመሰራረት ወደ መጨረሻ መጥቶ ደግሞ የክርስቶስን መምጣት ሳይቀር በዚያ ክረምትና በጋ አመሳስሎ ክረምትን በጋንና ክረምትን አንተ አደረክ አንተ አደረክ ይላል ማለት ነው፣ ይለናል ማለት ነው። ስለዚህ የሰው ልጅ ምድራዊ ሕይወት ሁሉ በእነዚህ የተከበበች ነች። በኃጢአት አጭር ጊዜ መኖራችን ብቻ ሳይሆን በዚህች አጭር ጊዜያችን ከሰራንባት መልካም ስራ መልካም ፍሬ አፍርተን ዘላለማዊ ሕይወት የምንወርስባት፣ ክፉ ከሰራን ደግሞ ፍዳችን የምናገኝባት ዋጋችን የሚሰጥባት ይቺ ምድር ናት ማለት ነው። ክረምት በክረምት ይላል። ሌላው በጋ ቅድም እንደገለጽ ነው 9 ወር ነው። እንግዲህ በ3 ወር የተዘራውና በ3 ወር የበቀለው የተኮተኮተው የታረመው ነው። እንግዲህ 9 ወር በጋ ሙሉ የሚበላው የሚጠጣው። ቅድም እንደገለጽ ነው በጋ በሰማያዊ ሕይወት ወይም ከነፍስ በኋላ ከሞት በኋላ ማለታችን ነው። ከሞት በኋላ ባለ ሕይወት ይመሰላል። በስጋ በአካለ ስጋ የምንቆየው አጭር ነው ብለናል። በአካለ ነፍስ የምንቆየው ግን የማያልፍ ይሄን ዘመን ያልቃል፣ ይሄን ዘመን ይተርፋል የማይባል ዘላለማዊ ሕይወት የምናገኝ መሆኑን ሲተርክ ክረምትን በጋና ክረምትን አንተ አደረግክ ካለ የቅዱሳን አምላክ ይሄን ክረምቱን በሰላም አሳልፎ የበጋውን ዘመን ደግሞ ለኛ ይበለው፣ አጽራረ ቤተ ክርስቲያንን ያስታግስልንና ሌላው ሐዲስ ኪዳን የበጋ ህልውና በክረምት እንደተወሰነ ሁሉ ቅድም እንዳልነው በበጋ በክረምት ሳያርሙ ሳይዘሩ ሳይኮተኩቱ ሳያበቅሉ በጋን እበላለው መገባለው እንደማይባል ሁሉ ብሉይ ኪዳን ጥላ ሆና ለሐዲስ ኪዳን ዘላለማዊ ለሆነው ለሕገ ወንጌል ወይ አዲስ ኪዳን ስንል ለኢየሱስ ክርስቶስ ከድንግል ማርያም መገለጡን ያየንባት ሐዲስ ኪዳን ወይም ቃለ ወንጌል ሕገ ወንጌል ብለን የምንጠራው በበጋ ይመሰላል ማለት ነው። በበጋ ይመሰላል ማለት ነው። ስለዚህ በዚህ ወቅት ክረምቱን አሳልፈህ በጋውን ወይም በጋንና ክረምትን አንተ አደረግክ ስንል እነዚህን ሁሉ እያሰብን ነው ማለት ነው። ሌላው በጋ በመንግስተ ሰማያት ቅድም እንደገለጽ ነው ይመሰላል። እንግዲህ ክረምትም በጋም ሁሉም ከእግዚአብሔር ዘንድ ዋጋ የምናገኝባቸው ዘላለማዊ ክብር የምንወርስባቸው መሆናቸውን የምናስብበት ዕለት ነው ማለት ነው። የምናስብበት ዕለት ነው ማለት ነው። ስለዚህ ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋ ክረምትና በጋን አንተ ፈጠርክ፣ ክረምትና በጋን አንተ ፈጠርክ ሲል ቅዱስ ዳዊት ይሄን ማለቱ ነው ማለት ነው። ስለዚህ ሁሉም የተፈጠሩት ለኛ ነው። ሁሉም የተፈጠሩት ለኛ ነውና እነዚህን የበረከት ስራ ሰርተን ዘላለማዊ ሕይወት እንድናገኝባቸው ቅዱስ ፈቃዱ ይሁንልን እግዚአብሔር አምላካችን ማለት ነው። ለዚህ ሁላችንም የእግዚአብሔር ቤተሰቦች ይሆን ሁላችንም ይህን ነገር ካላደረግን የመከራ ዘመን ነው የሚገጥመን በመንግስተ ሰማያት ማለት ነው። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ሽሽታችሁ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ጸልዩ። ምን ማለት ነው? ክረምትን በኃጢአት መስለነዋል። ክረምትን በምድራዊ ሕይወት መስለነዋል። ክረምትን በኦሪት መስለነዋል። ዝም ብለን ከኦሪቱ ተንጠልጥለን ሕገ ወንጌልን የማንቀበል ከሆነ ይፈረድብናል። በምድር ላይ ስንኖር መልካም ስራ ካልሰራን በሰማይ ዋጋ አናገኝም። በምድር ላይ ስንኖር ንስሐ ካልገባን ዋጋ የለንም። የምንኖረው አጭር ጊዜ ነው፣ ወደድንም ጠላንም። በአጭር ጊዜ ግን ይህን ዘመን ያልፋል የማይባል መከራ ይገጥመናል ማለት ነው። ወንጌላውያንም ተባብረው ማርቆስም በምዕራፍ 13 ቁጥር 11 ላይ ገልጾታልና ስለዚህ ክረምት ተብሎ የተገለጸው ይሄ ነው ማለት ነው። ሌላው በክረምት እጽዋት ይበቅላሉ። በክረምት መራራውም ጣፋጩም እጽዋት ይበቅላሉ። በክረምት ወይም በስጋዊ ክረምትም በስጋዊ እንደመሰል ነው ሁሉ በዚህ በስጋዊ ሕይወታችንም በምድራዊ ሕይወታችንም ጽድቅ የሚሰራ አለ፣ መልካም የሚሰራ አለ፣ ክፉ የሚሰራ አለ። የሰው ሕይወት በእጽም ይመሰላል፣ በአትክልት በአዝርዕት ይመሰላል። ሰብእሰ ዕፀ ከንቱ ይመስል ወመዋዕሊሁኒ ከመ ጽላሎት የሐልፍ። ሰው ዕፀ ከንቱን ይመስላል፣ ሕይወቱም እንደ ጥላ ጧት ታይቶ ማታ እንደሚጠፋ ጥላ ይጠፋል ወይም ደግሞ ያልፋል ተብሎ እንደተነገረ ሁሉ እነዚህ እጽዋቶች በሰው ይመሰላሉ፣ ወይም ሰው በእጽዋት በአትክልት ይመሰላል። እነዚህ እጽዋቶች በአራት ከፍሎ ማየት ይቻላል። ክረምትም በጋም ለምልመው ዘላለም የሚኖሩ አሉ። ከዓመት እስከ ዓመት ቅጠላቸው ሳይረግፍ፣ አበባቸው ሳይነግፍ፣ ፍሬ ሳይነፍጉ የሚኖሩ አሉ። እንደገና በክረምት አጀፍጅፈው ቅጠላቸው ወጥቶ በጋ ሲመጣ የሚደርቁ አሉ። በበጋም በክረምትም ደረቅ የሆኑ አሉ። በበጋ የሚለመልሙ በክረምት ደግሞ የሚደርቁ አሉ። ልክ የሰው ሕይወትም እንዲህ ነው። ቅድም በገለጽነው በአንደኛው ላይ እንደገለጽነው ከበጋ እስከ ክረምት ዓመቱን ሙሉ ለምልመው የሚኖሩ በምድርም አስርቱ ትእዛዛትን፣ ስድስቱ ቃላተ ወንጌልን፣ መጻሕፍትን፣ ብሉያትን፣ ሐዲሳትን ጠንቅቀው አውቀው ተምረው ተመራምረው ፈጣሪያቸውን አምልከው ለኔ ቢጤ ለነዳያን ሲመጸውቱ ሕገ እግዚአብሔርን ሲጠብቁ በዚህ በምድር ላይም በሀብት ተሹመው ሀብታቸውን ተጠቅመውበታል። በሰማይም ሌላ የማያልቅ ሰማያዊ ሀብት ያገኛሉ ማለት ነው። እኛ ከየትኛው ወገን እንደሆን ልንመረምር ይገባል። ልንመረምር ይገባል። ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋና ክረምትን አንተ አደረግክ ማለት ይህ ነው። በዚህ በአጭር ዘመናችን በክረምት በተመሰለው ሕይወታችን ለምልመን ለስጋዬ ብቻ ብለን ነፍሳችን ምንጎዳት ከሆነ ደግሞ በክረምት ቅጠል ሰጥተው በጋ ሲመጣ የሚደርቁ እጽዋትን መስለናል ማለት ነው። ምክንያቱም በምድር ላይ ድሎታቸው ልክ ንብላዕ ወንስተይ ጌሠመ ንመውት እንደሚሉት እንብላ እንጠጣ፣ ነገ እንሞታለን፣ ነገ እንጠራለን፣ ምን አገባን እንብላ። ልክ እንደዚያ ባለጸጋ ነፍሴ ሆይ ለብዙ ዘመን የሚሆን ብር ተከማችቶልሻል፣ ሀብት ንብረት አለሽ፣ አዝመራዬም በጅቷል፣ ሌላ ጎተራ እሰራና በዚያ ጎተራ ሰርቼ ነፍሴ ሆይ ብይ ጠጭ፣ ከእንግዲህ አትጨነቂ፣ አትውጪ፣ አትውረጂ፣ አታስቢ ብዬ እላታለሁ ብሎ ሲል፣ ነገር ግን ባላሰበው ወቅት ሞት መጥቶ እንደወሰደው ሁሉ በዚች ምድር ላይ በዚህ በክረምት አለምልመው በበጋ እንደሚደርቁት እጽዋት በምድር ላይ ደልቶን ከቤት ላይ ቤት፣ ከሀብት ላይ ሀብት፣ ከመኪና ላይ መኪና አድርገን ቤተ ክርስቲያን ሳንሳለም፣ ሳንመጸውት፣ ሳንማር፣ ቅዱስ ሥጋውን ክቡር ደሙን ሳንቀበል የምንኖረው በዚያ እንመሰላለን። በምድር ብቻ የሆነና ሕይወታችን በነፍሳችን ያለው ሕይወት ወደ እሳት ሲሆን የደረቀ ወይም የደረቅ ዘመን። ደረቅ ማለት እንግዲህ አስቀያሚ፣ ምንም ጥቅም የማይሰጥ፣ ስለዚህ እሱ ይሆናል ማለት እሱ ይሆናል። ሌላው በበጋ በክረምት ደርቀው በበጋ የሚለመልሙ አሉ። በዚህ ምድር ላይ ሳይመቻቸው በወንበር በዘመነኞች እየተገፉ፣ በሰዎች እየተገረፉ፣ እየተሰቃዩ፣ ሀብታቸውን ንብረታቸውን እየተነጠቁ፣ ነጻነታቸውን ሰብአዊ መብታቸውን እየተነጠቁ በመከራ ውስጥ የሚያልፉ አሉ። በመከራ ሕይወት ውስጥ የሚያልፉ አሉ። በዚች ዓለም ታዲያ ያን መከራ ሁሉ የሚቀበሉት በበጋ የተመሰለው ሰማያዊ ሕይወት ይህን ጊዜ ያልፋል የማይባለው ሕይወት እንዳያመልጣቸው ነውና ልክ በክረምት መከራ አይተው በክረምት ቅጠል አጥተው በበጋ እንደሚያለመልሙት ልክ እንደ እምባጮ እንደ ዶዶሃ አይነት በመንግስተ ሰማያት እዚህ ላይ ሀብቴ ንብረቴ የኔ የሚሉት የለም። ለወንድሞቻቸው ያዝናሉ። ጎዳና ላይ ለወደቁት፣ ለተራቡት ወደ ቤተ ክርስቲያን ይገሰግሳሉ። ቅዱስ ሥጋውን ክቡር ደሙን ለመቀበል ጠባ ለኪዳን መሸ ለቁርባን ብለው ወደ ቤተ ክርስቲያን ይገሰግሳሉ። በኋለኛው ዘመን ያን ትልቅ ደስታ በዚህ በምድር ላይ ሀብትም ንብረትም አድርጋ የያዙት ያመለኩት አምላካቸው ዘላለማዊ ዋጋ ይሰጣቸዋል ማለት ነው። በሁለቱም ደረቅ የሆነ ምቀኛ ወይም ደግሞ በምድር ላይም ሳይመቸው በዝሙቱ በኃጢአቱ ሲጨማለቅ ይኖርና በላይኛው ዓለምም በስደቱ ሲጨማለቅ ይኖርና በላይኛው ዓለምም የሁለት ሀገር ድሃ ሆኖ ይሰደዳል ማለት ነው። ይሰደዳል። ስለዚህ እሱ ነው ማለት እሱ ነው። ሌላው ያው ከበጋ እስከ ክረምት የሚደርቁትም እነዚሁ ናቸው ማለት ነው። ስለዚህ በዚህ ክረምት ወቅት መራራውንም ጣፋጩንም እንደሚበቅል ሁሉ እኛም በምድር ላይ ስንኖር አንዱ ምቀኛ፣ ሌላው ቀማኛ፣ ሌላው ዝሙተኛ፣ ሌላው ሟርተኛ፣ ሌላው ሐሜተኛ እየሆን ነው የምንኖረውና ከዚህ መከራ ውስጥ ወጥተን እግዚአብሔርን እንድናመልክ ማለት ነው። በምድርም ስንኖር እግዚአብሔር በረከቱን ያሳያል። መግቦቱና እንደራሴነቱም ያው እኛ አንችለውም እንጂ ከምንም በላይ ለኛ ይመግበናል። እኛ ስንጠግብ አንችልም እንጂ። ስለዚህ መግቦቱን እንደ ስራችን አለመክፈሉ እኛ ስራችን ከመልካችን የከፋ ነው። እንደ ስራችን እንደ ዋጋችን አለመክፈሉ የሚያሳየውን ነው እንግዲህ ጣፋጩ ፍሬ። ስለዚህ በበጋ እንደ ተመሰለው ሁሉ በክረምት የበቀለው ታርሞ አፍርቶ አሽቶ እንደምንመገበው ሁሉ በሕይወታችን ዘመን የሰራነው ስራ ደሞዝ ሆኖ የምንሰጠው ወይም ደግሞ የምንመገበው መሆኑን የሚያመለክት ነው ማለት ነው። ስለዚህ አንተ ፈጠርከ ክረምተ ወሐጋይ፣ አንተ ክረምትና በጋን ፈጠርክ ማለት እሱ ነው ማለት ነው። እና የተከበራችሁ የልዑለ ባሕርይ የእግዚአብሔር ቤተሰቦች በዚህ ጊዜ ብዙ በማንቆይባት እድሜ ብዙ ክፉ ሳንሰራ ዘላለማዊ ሕይወት ለማግኘት እንድንሮጥ፣ ዘላለማዊ ክብር ለማግኘት እንድንሮጥ፣ ዋጋችን እንዲከፈለን ልክ አሁን እንደምናደርገው ርብርብ ሁላችንም በዚህ ዓመት ስንመጣ ዘላለማዊ ሕይወት እንድናገኝ መሆኑን ልብ ይለዋል ማለት ነው። እና ነቢዩ ልበ አምላክ ዳዊት ሰማይና መሬትን፣ ጨረቃና ከዋክብትን፣ ድርገታትን፣ ፀሐይን የፈጠርክ አምላክ ሆይ ምድርንና ሰማይን አንተ አደረግክ፣ አንተ ፈጠርክ እንዳለው ሁሉ በጋም ክረምትም ማልትም ሌሊትም ሰውም መላእክትም ስነ ፍጥረታትም የእሱ ናቸው። ነገር ግን የእሱ ናቸው ብለን እኛ ከምንሰራው አቅም በላይ የምንሰራው ነገር የለም። እንደ አቅማችን የአቅማችን ነው የምንሰራው። በአቅማችን ነው የምንጠየቀውም እንጂ ይሄን ያህል ካላደረክ ይሄን ያህል መክሊት ካላካበትክ ብሎ የኛ አባት የሚቀጣም የሚገርፍም አምላካችን አይደለም። ስለዚህ ሁላችንም ሃይማኖታችን አውቀን በዚች የተቀደሰች ግን የተቀደሰ ስራ ሰርተንባት ዘላለማዊ ሕይወትን እንድናገኝ እግዚአብሔር አምላካችን ይፍቀድልን። ክረምተ ወሐጋየ ዘአንተ ፈጠርከ ማለት እሱ ነው። ስለዚህ በዚህ ክረምት ላይ የምናስበው ይሄን ነው። ይሄ ክረምት አልፎ አሁን እንግዲህ ለበጋው ለእሸቱ ለመከሩ ያደረሰን ፀሐይ ያየንበት አዲሱን ዘመን አሮጌውን ዘመን በአዲሱ ተክቶ ለዚች ታላቅ ቀን ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ይክበር ይመስገን። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትንና በጋን አንተ አደረግ። ቅዱስ ሥጋህን ክቡር ደምህን ተቀብለን እንድንድን እንካችሁ ሥጋዬን፣ ይሄ ስለ እናንተ የሚቆረሰው ሥጋዬ ነው፣ ይሄን ብሉ። ይሄ ስለ እናንተ ለሐዲስ ሥርዓት የሚፈሰው ደሜ ይሄ ነው፣ ይሄን ጠጡ ብለህ ለቅዱስ ሥጋውና ለክቡር ደሙ ያበቃህን የአባቶቻችን አምላክ ሆይ እኛንም ፈጥረህናልና ፈጥረህ አትካደን ብለን ልንጸልይ ይገባናል ማለት ነው። ልንጸልይ ይገባናል ማለት ነው። ስለዚህ ዳዊት እንደተናገረው፣ ቅዱስ ያሬድም ከዚያ ቀስሞ እንደተናገረው ይሄ የማያልፍ አይደለም። የሚያልፍ መሆኑን ደግሞ ጠቢቡ ሰሎሞንም የተናገረው አለ። እነሆ ክረምት አለፈ ዝናቡም አልፎ ሄደ በማለት መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 11 ላይ ይሄ ስጋ ክፋትም ሰራንበት መልካምም ሰራንበት ይቺ ምድር በክረምት የተመሰለችው ዓለም የምታልፍ መሆኗን፣ በዚች በምታልፈው ክረምት ልክ በክረምት የዘራነው ለበጋ ምግብ በቅቶን እንደሚኖረው ሁሉ በዚች በክረምት ላይ የሰራናት መልካም በትንሽ እድሜያችን የሰራናት ስራ ሁሉ እኛን የምታድን መሆኑን፣ ነገር ግን ሳንሰራም ቢሆን ማለፋችን አይቀርምና ዘላለማዊ መከራ እንዳያገኘን መጻሕፍት እንዲህ እያሉ ያስረዱናል ማለት ነው። ስለዚህ ሁላችንም ነቅተን ተግተን ዘላለማዊ ሕይወት ለማግኘት በተለይ እንደ ዘንድሮ የማህበረ ተዋሕዶ ዘኦርቶዶክስ እንዲሁም ሌሎች ሕዝበ ክርስቲያኖች ዘንድሮ ቤተ ክርስቲያንን መከራ ገጥሟታል። ክረምት ብለን የገለጽ ነው። ማዕበል ነጎድጓዱ በአንድ በኩል፣ ማዕበሉ በአንድ በኩል፣ ነፋሱ በአንድ በኩል በጣም ብዙ ነገር ነው። ስርዓት አልበኝነቱ በአንድ በኩል በብዙ ሁኔታ ተወራና መከራዋን እያየች ባለችበት ጊዜ ውስጥ ቤተ ክርስቲያን እኛ ዘላለማዊ ሕይወትና ክብር እንዲያድለን አፍርተን መልካም ፍሬ መጠበቅ የግድ ይለናል ማለት ነው። የግድ ይለናል። ለዚህ ክረምት ተብሎ የተገለጸው እሱ ነውና በድጋሜ በዓሉን የበረከት በዓል ያድርግልን እላለሁ። እግዚአብሔር አምላካችን ቅድስት ሀገራችን ኢትዮጵያን ይባርክልን፣ ሕዝቦቿን በበረከት ይጎብኝልን። እኛንም ብዙ ጊዜ ለማንቆይበት ክረምት ተብሎ በተሰየመው ዘመን ወይም የዘጠኝ የአጭር ጊዜ የመከራ ወቅት ትልቅ ተብሎ በጋ ተብሎ የተገለጸው መንግስተ ሰማያትን በ9 ወር በጋ የተመሰለውን መንግስተ ሰማያትን እንዳናጣ እንድንጠነክር ንስሐ ገብተን ስጋውን ክቡር ስጋውንና ቅዱስ ስጋውንና ክቡር ደሙን ተቀብለን ዘላለማዊ ሕይወትን እንድናገኝ እግዚአብሔር ሁላችንም ይጠብቀን። ለዛ ነው በጋንም ክረምትንም አንተ ፈጠርክ ብለን የተነሳ ነው። ለዚያ ነው ማለት ነው። ስለዚህ ክረምትንም ሆነ በጋን የፈጠረ እንደመሆኑ መጠን እግዚአብሔር አምላክ ሁላችንም ኃጥአንንም ጻድቃንንም ፈጥሮናል። የመዳንና ያለመዳን ሰው በሚል ነው የተፈጠርነው እንጂ የመዳንና ያለመዳን የመጽደቅና ያለመጽደቅ ግን የራሳችን የስራ ውጤት ነው ማለት ነው። ስለዚህ ቅዱስ ዳዊት እንዲህ ሲል የተናገረው እሱ ነው። ምድርና ዳርቻዋን ሁሉ ሰራህ ፈጠርሃት ብሎ ተናገረ ማለት ነው። ስለዚህ ጨረቃን ከዋክብትን የፈጠረ አምላክ፣ ክረምትና በጋን የፈጠረ አምላክ እኛንም ሁላችንም በቸርነቱ ይጠብቀን። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትና በጋንና ክረምትን አንተ ፈጠርክ። በድጋሚ እንኳን ለ2012 ዓመተ ምሕረትን አሳልፎ ለ2013 ዘመነ ማቴዎስ በሰላም አደረሳችሁ እላለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።
የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ አማልጂን ድንግል ማርያም እያሉ። ጽዮንን መርጧታል ይህን